አንድ መስጂድ ሄደን እዛ መስጂድ ላይ ስንሰግድ በዛ መስጂድ ላይ ዱዓ ሲደረግ ዱዓ ማድረግ አለብን ወይ? እኛ አናደርግም፣ እነሱ ያደርጉ፣ ተከትለን እንሰግዳለን። ምንም ችግር የለውም። ሌላ የዓቂዳ የሆነ ከባድ እንትን ካሌለ ማለት ነው። አንድ ሁለተኛ፣ ሐታ በመስጂድ ደረጃ አንተ ዱዓ የሚደረግበት መስጂድ ሄደህ ሰላት ካሰገድክ በአብዛኛው የዑለማዎች አቋም መሰረት ዱዓ የሚደረግበት መስጂድ ከሆነ ዱዓ አድርግ ብለው ነው የሚያስቀምጡት። ምንም ችግር የለውም። ኡማውን ካለመከፋፈል ኡማውን አንድ ከማድረግ አንጻር ዱዓ ብታደርግ የተሻለ ነው ብሎ ሁላ ያስቀምጣሉ ዑለማዎች። የዛን ያህል ርቀት ሄደዋል እና ከዛ አንጻር ነው የምንረዳው። ይህ ምንም ችግር ያለው ነገር አይደለም።
እሺ ኡስታዝ አላህ ይስጥልን። እሺ ሽክራን።
እሺ አፉ ነው። ሌላ ጥያቄ ያለው ሰው ካለ ኢንሻአላህ ካላችሁ መግባት ትችላላችሁ። Guest ላይ ያላችሁ ጥያቄ ያላችሁ ጥያቄያችሁን ቀጥሉ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ አንድ ጥያቄ ነበረኝ የሴቶች ያለ መህረም መጓዝ ላይ ማለት ነው።
አላሁ አዕለም።
ሌላ ቦታ ጠይቅ
አላቅም እህቴ አላቅም። ይህንን ጥያቄ ብዙ ጊዜ ሲጠየቅ ሰምቻለሁ። እኔ አላቅም።
አንድ ልጅ ነበረችና አባቷ ክርስቲያን ሞተው እሷ ደግሞ ሰለመች። ሰደቃ መስጠት ትችላለች እንዴ ለሱ?
لا ولا تصل على أحد منهم مات ولا تقم على قبره ብሎ አላህ ያስቀመጠው ለሀዳ ያ ነገር ምንም ለሱ የሚጠቅመው ነገር አይደለም። በተመሳሳይ ደረጃ አላህ ሱብሓነሁ ወተዓላ ያስቀመጠው ምንድን ነው? واتقوا يوما ترجعون فيه إلى الله፣ ወደ አላህ የምትመለሱበትን ቀን ተጠንቀቁ ነው ያለው። እነዚህ ሰዎች ወደ አላህ ተመልሰዋል። ወደ አላህ ከተመለሱ በኋላስ ምንድን ነው? لا ينفع مال ብር የሚባል ነገር አይጠቅምም፣ ولا بنون ልጆችም ማንኛውም አካላቶች የማይጠቅሙበት ጊዜ ነው። ዱንያ ላይ ያለን አላህን አምፀን ከሄድን ሰደቃም ሊሰጥልን ምንም ቢደረግልን ولو أنفق مثل الأرض ذهبا የመሬትን ያክል ወርቅ ቢሰጥልን ራሱ ምንም ሊጠቅመን አይችልም። ምክንያቱም إنهم كفروا بالله ورسوله እነሱ በአላህና በመልእክተኛው የካዱ አካላቶች ናቸው። ኢንሻአላህ ቴሌግራም ቻናላችንን ተቀላቀሉ። በጣም ብዙ ትምህርቶችን ታገኛላችሁ። ብዙ article ኦች አሉና ማግኘት ትችላላችሁ። Okay፣ ሌላ ጥያቄ ያለው ሰው ካለ ኢንሻአላህ መቀጠል ይችላል። ጀማል ኢንሻአላህ እንትን አድርጋቸው አገለባብጣቸው ያሉ ልጆች አሉ መጠየቅ የሚፈልጉ እነሱም ጥያቄያቸውን ይጠይቁ።
ስጁድ ሰህው አንድ ሰው ለምሳሌ አታሂያቱን ሳይቀራ ወይም ደግሞ የሆነ በቃ ተጠራጥሮ ከሆነ ቀብለ ተስሊም ነው ወይስ ባዕደ ተስሊም ነው እንትን ማለት ያለበት?
ስጁድ ሰህው ሁለት አይነት ሁኔታዎች አሉት። የመጀመሪያው ልክ እንዳልሽው ቀብለ ተስሊም የሚደረግ አለ፣ ባዕደ ተስሊም የሚደረግ አለ። ነቅስ ከሆነ ያደረገው አንድን አርካን ወይ ደግሞ የሆነ ነገርን ቀንሶ ከሆነ ቀብለ ተስሊም ነው የሚያደርገው። ነገር ግን ጨምሮ ሰርቶ ከሆነ እዛ የጨመረው ጭማሮ ድጋሚ ጨምርበት አይባልም። ድጋሚ ጨምርበት አይባልም። ማረጊያ okay mute አድርግ ሀቢቢ በላይ ድጋሚ ጨምርበት አይባልም። እሱ ማድረግ ያለበት ምንድነው? ከዛ በኋላ ምንድነው የሚባለው? اللهم صل على محمد። ከዛ በኋላ እንትን ከሰላቱ በኋላ ስጁድ ሳሁን ይወርዳል ማለት ነው። ከስልክ ብቀራስ ችግር የለውም። ከስልክ ብቀራ ይሄ ዑለማዎች አቋም ነው። ሸኽ ኢብን ባዝ ወገይሪህም ይህንን ያስቀምጣሉ። ምንም ችግር የለውም ብለው ያስቀምጣሉ። አንዳንዶቹም ሐዲሱ አንድ ሐዲስ አለ አቢ ዳውድ ላይ لا تقرأ الحائضة ولا الجنب شيئا من القرآن፣ ሐይድ ላይ ያለች ሴት ወይ ደግሞ ጀናባ ላይ ያለ ሰው ከቁርአን ምንንም ክፍል መቅራት አይችልም የሚል አቡ ዳውድ ላይ የተዘገበ ሐዲስ አለ እና ያንን ሐዲስ ደዒፍ መሆኑን ያስቀምጣሉ እና ምንም ችግር የለውም ብለው ያስቀምጣሉ ዑለማዎች።
ሰላም አለይኩም አቡኪ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የሆነ ሐዲስ አለ خلقه آدم على بصورته የሚለው ሐዲስ አለ አይደለም?
إن الله خلق آدم على صورته።
አዎ። እና ያ ሐዲስ ከ ليس كمثله شيء ከሚለው የቁርአን አንቀጽ ጋር እንዴት ነው ልናስማማው የምንችለው?
Okay፣ አላህ سبحانه وتعالى ليس كمثله شيء አላህን የሚመስል ማንም የለም ይላል አይደለ? ከዛ ግን አያውን ስንጨርሰው ራሱ አያው ምንድን ነው የሚለን? وهو السميع አላህ ሰሚ ነው እንዲሁም ደግሞ በሲር ነው ተመልካች ነው ብሎ ነው ያስቀመጠው። ስለዚህ የቁርአን አንቀጹ የሚያወራው ስለምንድን ነው ከተባለ አላህን سبحانه وتعالى የሚመስለው የለም። አላህ ሰሚ ነው፣ ሰዎችም ይሰማሉ።
የሰዎች መስማትና የአላህ መስማት ግን አንድ አይነት አይደለም። አላህ ተመልካች ነው፣ ሰዎችም ይመለከታሉ። ሰዎች መመልከትና የአላህ መመልከት ግን አንድ አይደለም። የአላህ መመልከት እንዴት ነው? እንዴታውን እኛ አናውቅም። አላህ እንደሚሰማ ተነግሮናል፣ ያንን እንቀበላለን ነው። በተመሳሳይ ደረጃ አቡ ሁረይራ በዘገቡት ሐዲስ ላይ የሰሒህ አልቡኻሪ ሐዲስ ቁጥር 6227 ላይ خلق الله آدم على صورته وطوله 60 ذراع፣ አላህ ስብሐነሁ ወተዓላ አደምን በራሱ መልክ ፈጥሮታል። በራሱ መልክ ፈጥሮታል ሲባል ምን ማለት ነው? አደም አላህን አላህ አደም እሱን ይመስላል ማለት ነው ወይ? አላህን ይመስላል ማለት ነው ወይ ካልን በፍጹም ይህ ስህተት ነው። አላህ ስብሐነሁ ወተዓላ አደምን በመልኩ ፈጥሮታል ማለት አይ በሱ የሱን የተወሰነ ባህሪ ወስዷል ማለት ነው። ከአላህ ባህሪ አንዱ መስማት ነው፣ የሰው ልጅም ይሰማል። መመልከት ነው፣ የሰው ልጅም ይሰማል። ማወቅ ነው፣ የሰው ልጅም ያውቃል። መኖር ነው፣ የሰው ልጅም ይኖራል። የሰው ልጅ መኖርና የአላህ መኖር ግን አንድ አይደለም። አላህ eternal የሆነ life ነው የሚኖረው። በህይወቱ ላይ መሞት የሌለበት፣ በሐይነቱ ላይ መተኛት መድከም የሌለበት ነው። የሰው ልጅ ግን ዛሬ ከኖረ ነገ ይሞታል። ዛሬ ከሳቀ ነገ ያለቅሳል። ዛሬ ካልደከመው ነገ ይደክመዋል። ዛሬ ካልተኛ ነገ ይተኛል። ስለዚህ ልዩነት አለው ነው። እና በዚህ ሐዲስ ላይ خلق الله آدم على صورته የተባለው አላህ ስብሓነሁ ወተዓላ የመስማቱን ያክል ይህም መስማትን የሚባለውን ነገር የመሳሰሉ ነገራቶችን አላህ ስብሓነሁ ወተዓላ ሰጥቶታል ማለት ነው ብለው ነው ዑለማዎች ያስቀመጡት። ይሄም አቋም ነው። እዚህ ጋር ወደ አራት አይነት አቋሞች አሉ። ለምሳሌ على صورته የሚለው ተውላጠ ስሙ ወደ አደም ይመለሳል ብሎ ያስቀመጡ አሉ። ምክንያቱም በአደም መልክ ማለት ነው ብሎ ያስቀመጡ አሉ። አይ እንደዛ አይደለም። የዋናው መሰረቱ ደግሞ ምንድን ነው ካልን በጥፊ አንድ ሰው ፊትን አትማቱ፣ ምክንያቱም إن الله خلق آدم على صورته የተባለው ደግሞ على صوره የተባለው የመቺውን አካል ነው ብለው ያስቀምጠዋል። እኔ ጁለይቢብን በጥፊ ብመታው አንድ ሰው ደግሞ ይመጣና ጁለይቢብ አንተ እኮ በአንተ መልክ ነው ጁለይቢብን የተፈጠረው ማለት ነው። إن الله خلق آدم على صورته ማለት በአንተም ሁለታችሁም ተመሳሳይ መልክ ነው ያላችሁ ማለት ነው ብለው የፈቱ ዑለማዎች አሉ። አይ የአደም መስማ አደም መስማ ይሳም ምንድነው የአደምን መምሰል ደግሞ የሚለውን ወደ አላህ የተጠጋው ደግሞ አደምን ለማላቅ ነው ብለው ያስቀመጡም አሉ። በተመሳሳይ ደረጃ አይ ወደ አላህ ይመለሳል ብለው ያስቀመጡ አሉ። እዚህ ጋር ግን አብዛኛው የዑለማዎች አቋም ወደ አላህ ይመለሳል ነው። ትርጉሙ ደግሞ ልክ ቀደም እንዳልኩ የሰው ልጆች አላህ ሱብሓነሁ ወተዓላ ከሰጣቸው የተወሰነ ባህሪ ያለ የመስማት የመሳሰሉ ባህሪ አለ ማለት ነው። ገብቶሃል? እንደዛ ነው ሀቢቢ።
አዎ፣ የጠየቅኩበት ሁኔታ እንዴት እንደሆነ ታውቃለህ? ከሁለቱ ያለው ቃል ልዩነት ማለት ማስማማት፣ አሁን ليس كمثله شيء የሚለውና على بصورته የሚለው ቃላቶች አለ አይደለ? የሆነ opposite side ማለት ትርጉማቸው ተቃራኒ የሆነ ትርጉም ነው ያላቸው አይደለ? ليس كمثله شيء የሚለውና ያ وهو السميع البصير የሚለው እንዳለ ሆኖ ግን የኔ ጥያቄ ምን ላይ እንደሆነ ታውቃለህ? አላህ የሚመስል ነገር የለም።
ተቃራኒ አይደለም
ከቃላቶች
በምሳሌ ላሳየህ። ቅድም እንዳልኩ ليس كمثله شيء የሚለውን ቅድም እንዳልኩ የሰው ልጅም ይሰማል አላህም ይሰማል። ስለዚህ ይህን አይነት መመሳሰል ነው ወይ ከተባለ አይ እንደዚህ አይደለም ብዬ አስቀምጬልሃለሁ። مثل የተባለው አላህ ስብሐነሁ ወተዓላ ይሰማል፣ የኛ መስማት ግን የአላህን መስማት አይደለም፣ የኛ ማወቅ የአላህን ማወቅ አይደለም፣ የኛ መመልከት የአላህን መመልከት አይደለም በሚለው sense እንጂ ልክ አላህ ስብሐነሁ ወተዓላ ራሱን የገለጸበት ነገር የለውም በሚለው sense አይደለም።
ጥሩ በቃ ሁለተኛ ጥያቄ ልጠይቅህ። አሁን ስለ ሀይድ እያወራህ ነበረና ወንድ ልጅ ጀናባ ላይ ሆኖ ቁርአን መቅራት ይችላል በቃሉ?
الله أعلم። ይሄ محل خلاف አለው ዑለማዎች መካከል። እንደውም አይቻልም የሚለው ይበልጣል። ለሐኢዳ ብቻ ነው የሚቻለው፣ ለወንድ ልጅ ግን አይቻልም የሚል አቋም ነው ያለው። ሐይድ ላይ ያለች ሴት ግን አትችልም ብለው አስቀምጠዋል።
شكرا አውቲ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ ዱአ አድርጉልኝ። እኔ በጣም ማለት ችግር ላይ ነኝ። ለዱአ እንዲያደርጉልኝ ነው የገባሁት።
እንግዲህ እሺ ዱዓ ማድረግን አስመልክቶ okay፣ ዱዓን በማስመልከት እሺ እህታችን ዱዓን በማስመልከት ዱዓ ማድረግ ያለበት በመሰረታዊነት ማን ነው ከተባለ በመሰረታዊነት የችግር ምንድነው ችግርን ያጋጠመው አካል ዱዓን ማድረጉ የበለጠ ነው። ያው እኛም በደንብ ዱዓ እናደርግልሽ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ያስቀመጡት ነገር አለ። ሁላችንም ልናውቀው ልንገነዘበው የሚገባ ነገር ማለት ነው። አቡ ሁረይራ በዘገቡት ሐዲት ላይ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ما يصيب المسلم من نصب ولا واصب ولا هم ولا حزن ولا أذى ولا غم حتى شوكة يشاكها إلا كفر الله بها خطاياه። ማንኛውም ሙስሊም አላህ ሱብሓነሁ ወተዓላ ምንም አይነት በሽታ አያጋጥመውም፣ ምንም አይነት ሀዘን አያጋጥመውም፣ ምን አይነት ድካም አያጋጥመውም፣ ምንም አይነት ልፋት አያጋጥመውም፣ ህይወት አይጠባውም፣ በምንም ነገር አያዝንም። ሐታ የሚወጋው እሾህ ራሱ ቢኖር አላህ በዛ ምክንያት ኃጢአቱን ይቅር ቢለው እንጂ አሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ሲያስቀምጡ من يرد الله به خيرا يصبه፣ አላህ ለሱ ጥሩ ነገር የሚፈልግለትን ሰው በሆነ በላ ነገር በሆነ አዛ በሚባል ነገር በመጥፎ ነገር ያገኘዋል ብለው ተናገሩ። ያንን አላህ ሱብሓነሁ ወተዓላ በመጥፎ ነገር ያገኘዋል የተባለው አላህ ከኛ መጥፎ ነገር እኛ ላይ መጥፎ ነገር ማድረግ ይፈልጋል ማለት አይደለም። ነገር ግን የኢማናችንን ልክ፣ የኛ የጥንካሬያችንን ልክ፣ የሰብር የማድረጋችንን ልክ አላህ በብዙ ነገር ሊፈትነን ይችላል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አብዱላህ ብን መስዑድ ወደ እሳቸው ሲገባ ነቢያችን በጣም ታሞ ያገኛቸዋል። ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ የአንተ ራስ ምታት እጥፍ ነው ወይ? አዎ እጥፍ ነው አሉት። አዎ ከዛሊከ ለከ አጅራን፣ እንደዛ ከሆነማ ለአንተ ሁለት አጅር አለህ ማለት ነው ብሎ አስቀመጠላቸው። አዎ ብለው ነቢያችን ሰለላሁ ዐለይሂ ወሰለም መለሱ። ምእመን አንድ ሙስሊም በዱንያ ላይ ሲኖር ብዙ አይነት በሽታ ሊያጋጥመው ይችላል። ያን አይነት በሽታ የሚያጋጥመው ጥንካሬ እንዲሰጠው ነው። አላህ ሱብሓነሁ ወተዓላ ያንን ጥንካሬ እንድናዳብር ዘንድ ነው ያንን የሚያደርግልን። አሸዱል በላ አልአንቢያ፣ በበላእነት ደረጃ መጥፎ ነገርን በማጋጠም ደረጃ በጣም የሚያጋጥማቸው መጀመሪያ ደረጃ ነቢያቶች ናቸው። ከዛ በኋላ አሳሊሑን ደጋግ ሰዎች ናቸው። ثم الأمثل فالأمثل፣ ከዛ እነሱን ይመስሉ ከዛም እነሱ ይመስሉ ብለው በሌላም ሐዲታቸው ላይ አስቀምጧል። ስለዚህ ይህች ዱንያ አላፊ ናት። በዚህች አላፊ የሆነች ዱንያ ላይ እኛ ማለፍ የለብንም። አንዳንድ ሰዎች የሆነ ነገር አጋጠመን፣ የሆነ ነገር ሆንን፣ ዱንያ ጠበበን፣ እንደዚህ ቸገረን፣ ቤተሰብ ሞተብን፣ እንደዚህ ሆንን፣ ራሳችንን እናጠፋለን ምናምን ይላሉ። ይህ በጣም አሳዛኝ ነገር ነው። ይህ ዱንያ አላፊ ነው። ዛሬ ብትስቂ ነገ ታለቅሻለሽ፣ ነገ ብታለቅሽ ከነገ ወዲያ ትስቂያለሽ። እያንዳንዱ ነገር ከልኩ የሚያልፍ አይደለም። ሐታ ሌላው ይቅርና፣ ሐታ ነው ምላችሁ፣ ሌላው ይቅርና ነገ ከነገ ወዲያ ምን እንደሚያጋጥመን ምን እንደምንሆን አናቅም። ከአንድ ሰከንድ በኋላ፣ ከአንድ ደቂቃ በኋላ፣ ከ5 ደቂቃ በኋላ የኛ እስትንፋስ በእጃችን ነው ወይ ካልን እርግጠኞች አይደለን። ስንት ሰዎች አሉ አሁን አውርተናቸው ሰላም ተባብላችሁ የሆነ ቦታ ላይ ሞቷል ተብሎ የሚነገራችሁ ብዙ ሰዎች አሉ። ስለዚህ አላፊ የሆነች ዱንያ ናት። በዚህ ዱንያ ላይ ነቢያችን ተጨንቀው ነው የኖሩት። ብዙዎች ተጨንቀው ኖረዋል። ደጋግ ሰዎችም ተጨንቀው ኖረዋል። ስለዚህ ከልኩ የሚያልፍ ነገር የለም። አላህ ሱብሓነሁ ወተዓላ ያሰብሽውን ነገር በሙሉ አላህ ያሳካልሽ። የቸገረሽ የጠበበሽ ነገር ካለ አላህ ያን ሁሉ ነገር ያንሳልሽ። ነቢያችን ሰለላሁ ዐለይሂ ወሰለም ትልቅ ከሚያደርጉት ዱዓ መካከል አላህ ሆይ ረሃብ የሚባልን ነገር ከኔ ያስወግድ የሚል ነው። ስለዚህ የዱንያ የሆነ ምንም አይነት ችግር አጋጥሞሽ ከሆነ አላህ ዱንያዊ ችግርሽን አላህ ይፍታልሽ። በዚህ ዱንያ ላይ የተሻለውን ነገር አላህ ያጋጥምሽ። አይ ከዚህ ዱንያ ለእሷ የሚሻላት ነገ አኺራ ያስቀመጥኩላት ነው ካለ አላህ ደግሞ ካለሽበት ሁኔታ ጋር አላህ ያመቻች። ፈተና አይምጣ አይባልም፣ ሁሉም ይፈተናሉ። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰው ልጆች አምነናል ብለው ስላሉ ብቻ ዝም ብለው የሚተው የማይፈተኑ ይመስላቸዋል። ولقد فتنا الذين من قبلهم፣ ከእነሱ በፊት የነበሩ ሰዎችንም ፈተናል አላህ። ስለዚህ የምንለምነው እኛ በዛ ፈተና ላይ ጠንካራ ሆነን እንድናልፍ ነው። አላህ የተፈተንሽበትን ፈተና ሁሉ ጠንካራ ሆነሽ የምታልፊ አላህ ያድርግሽ። ፈተናሽን ያለሽበትን ችግር የሚጋራሽ ሰው አላህ ይስጥሽ። ካላገባሽ የምታገቢ፣ ካልወለድሽ የምትወልጂ፣ ካልከበርሽ የምትከብሪ አላህ ያድርግሽ። ከወለድሽ ደግሞ ልጅ ልጅ የምታይ አላህ ያድርግሽ። አላህ ይህን ህይወት ተጠቅመሽ የምታልፊ አላህ ያድርግልሽ። هذا ይህንን ነው የምለው።
ጀዛከላህ ኡስታዝ፣ ጀዛከላህ ሽኩረን።
እሺ አፎን። በመሰረታዊነት በምንም አይነት ሁኔታ በዱንያዊ ሁኔታ እንዳትሰበሩ። እሺ። ልክ እንዳልኳችሁ እያንዳንዱ የዱንያ ሁኔታ ወላሂ ከልኩ የሚያልፍ ነገር አይደለም። ብዙውን እንግዲህ ያው ኤላ እስቲ እንግዲህ ከኔ በላይ ብዙ ነገር ያየ ስለሆነ በእድሜ በምንም
ኡስታዝ ሰላም አለይኩም። አይ ለሱ አይደለም።
ወአለይኩም ሰላም።
አይ በቃ አልከው እኮ፣ በቃ በዱንያ ጉዳይ ላይ ስለ ረሱል ሰለላሁ ዐለይሂ ወሰለም ስታነሳ የአብዛኛው ጭንቀታቸው የነበረው በአኼራ ጉዳይ ላይ ነው ለማለት ፈልጌ ነው። አሁን ጠቀስኩ፣ በቃ እሱን ለማለት ነው። ብዙም የዱንያ ጉዳይ ረጅም አይደለም መንገዱ፣ ያው ይመስለናል እንጂ አጭር ናት። እሱን ታሳቢ አድርጎ መጓዝ ነው የሚለውን ነገር ለማስታወስ ነው።
ጀዛኩሙላህ።
እሺ፣ ሌላ ጥያቄ ይቀጥል።
ሰላም አለይኩም ወረሕመቱላህ ኡስታዝ።
ወዐለይኩም ሰላም ወበረካቱ።
እሺ ኡስታዝ፣ የኔ ጥያቄ ሱረቱል አሕዛብ ወደ 200 ምናምን page ነበረው፣ ግን ሱረቱል ተካሱር በሱረቱ ተካሱር ተቀነሰ ማለት ተቀንሶ ሱረቱ ተካሱር ወረደ የሚል መረጃ ሰምቼ ነበረና ስለሱ ነገር እንታትረዱኝ ነበር።
እሺ ኢንሻአላህ በመጀመሪያ ደረጃ እንደዚህ አይነት ጥያቄዎች ሲመጡ የምናስተናግደው affirmative በሆነ way ነው። Affirmative የሆነ way ማለት ነው ነገሩን እንደ ነገሩ የነገሩን ትክክለኛ ነው ስህተተኛ ነው ምናምን የሚለውን ነገር check ሳናረግ affirmative የሆነ neutral የሆነ method ተከትለን ጥያቄውን እናስተናግደዋለን። ይህንን ዘገባ አብዱላህ ብን ዑመር ነው በብዙ ሁኔታ ላይ የሚዘግቡት። ስለዚህ ሱረቱል አሕዛብ ከዚህ በፊት በነበረ ሁኔታ ላይ በጣም ረዥም ነበረ። በጣም ረዥም ሆኖ ስንቀራው እናስታውሳለን። ከዛ በኋላ ግን አሁን ባለው ደረጃ አጠረ የሚል ዘገባ አለ። Okay፣ አሁን ባለው ደረጃ አጠረ የሚለው ዘገባ ምን ችግር አለው የሚል ጥያቄ ነው የምናነሳው። አይ ችግሩማ ይህ የቁርአን አንቀጾች ጠፍቶ ነው ካሉን፣ አይ ይህ ህጸጽ ያለው አረዳድ ነው፣ ድህነት ያለበት አረዳድ ነው። የአእምሮ ድህነት ማለት ነው። የቋንቋ ድህነት፣ የአእምሮም ድህነት ያለበት አረዳድ ነው። እሳቸው ይህንን ንግግር ሲናገሩ በአጠቃላይ ዑለማዎች ኢጅማዕ አቋም መሰረት የብዙ የቁርአን አናቅጾች ከሱረቱል አሕዛብ ላይ ተሽረዋል ማለት ነው። ስለ ዝሙት የሚያወሩ እንዲሁም ደግሞ ሌሎች መሰል አናቅጾች ከቁርአን ላይ ተሽረዋል። ስለዚህ እነዛ የተሻሩ ስለነዛ ስለተሻሩ አናቅጾች ነው የሚያወራው ብለው ነው ያስቀመጡት። ስለዚህ እዛ ጋር ምንም አይነት ጥያቄ ምንም አይነት ነገርም ሊነሳ አይገባም። እኛ ሙስሊሞች ነስኽ በሚባል ነገር ሽረት በሚባል ነገር እናምናለን። በእኛ ብቻ አይደለም፣ በሌሎችም ዲያናዎች በሌሎችም ሃይማኖቶች ሽረት የሚባል አለ። በአይሁድ ህግ ሽረት የሚባል አለ። በክርስትናም ህግ ሽረት የሚባል ነገር አለ። በእኛ ህግ መሰረት አላህ ሱብሓነሁ ወተዓላ ሱረቱል በቀራ ላይ ما ننسخ من آية أو ننسها፣ ምንም አይነት አንቀጽን አንለውጥም ወይም ደግሞ አናስረሳም፣ نأت بخير منها أو مثلها፣ ከሷ የተሻለን ወይ ደግሞ የእሷን አምሳያ ብናመጣ እንጂ አለ። ያንን አላህ የሚያደርገው ሕክማ አለው፣ ጥበብ አለው። ነስኽ ሲደረግ አራት አይነት ነስኽ አለው። በመሰረታዊነት እኛ ሁለቱን ማወቅ ይገባናል። አንደኛው ትዕዛዙ ነስኽ ተደርጎ ቃሉ የሚገኝ አለ ቁርአን ላይ። ለምሳሌ አላህ ሱብሓነሁ ወተዓላ ቁርአን ላይ لا تقربوا الصلاة وأنتم سكارى፣ ሰላትን የሰከራችሁ ሆናችሁ አትቅረቡ የሚል ትዕዛዝ ወርዶ ነበር። በጊዜው ይህ ትዕዛዝ ሲወርድ ኸምርን መጠጣት ሐራም አልነበረም፣ ችግር አልነበረውም። ምክንያቱም ሰዎቹ ከኸምር ጋር በጣም ተደጋግፈው ስለነበረ ማለት ነው። በጣም ተደጋግፈው ነበረ። ገብቷቸዋል። ከኸምር ጋር በጣም በቃ ቁርኝት ነበራቸው። ስለዚህ አላህ step by step ነው እንትን ያደረጋቸው። ያ የቁርአን አንቀጽ አሁንም አለ፣ ነገር ግን ህጉ ተሽሯል ነው። ሌሎችም በጣም ብዙ እንደዚህ አይነት አናቅጾች አሉ። ደግሞ ሙሉ በሙሉ ደግሞ የሚወጡ ደግሞ አሉ። ለምሳሌ ስለ ጥቤ ህግ የሚናገረው አይሻ ረዲየላሁ ዐንሃ በዘገባቸው ሐዲስ ላይ፣ ሰሒህ ሙስሊም ላይ የሚገኝ ሐዲስ ላይ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም 10 ጥቢ የሚባለው ህግ ወደ አምስት ጥቢ እንዳነሰ፣ ከዛ በኋላ ደግሞ አምስት ጥቢ የሚባለው ራሱ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው እስካለው ድረስ ነስኹ እንደቆየ ተናግራለች። ከዛ እሳቸው ከሞቱ፣ እሳቸው ልክ የሞቱ አካባቢ ነው ነስኽ የተደረገው። ያኔ ደግሞ እሳቸው ነስኹ ያልደረሳቸው ሰዎች እሳቸው ሞተው ራሱ ይቀሩበት እንደነበረ ተናግራለች። ያ የጥቢን ህግ ራሱ ብንመለከት ያ የጥቢ ህግ አሁን አይገኝም። ህጉ አለ፣ ጽሁፉ ግን አይገኝም። ሀዛ ምን ይባላል? ጽሁፉ ነስኽ የተደረገ ቃሉ ደግሞ የሚገኝ ማለት ነው። በተመሳሳይ ደረጃ ሱረቱል አሕዛብ ላይ ያለው ደግሞ ሙሉ በሙሉ ነስኽ የተደረገ ነው። በዚህ ደረጃ መመልከት እንችላለን። ከዚህ ውጭ አንድ ሺህ አንድ ሙግቶች አሉ፣ ግን በዚህ ደረጃ እና በዚህ ልክ ብንመለከተው የተሻለ ይመስላል።
አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም። አንዴ አፍወንና እህታችን ምናልባት ከተመለሰላት ደግሞ ካልተመለሰላትም ሀሳብ ብሰጠን ደስ ይለኛል። ይቅርታ።
መርሐባ። እሺ።
መርሐባ። ሀይሽ ኡስታዝ፣ ተመልሶልኛል። ጀዛከላህ ኸይር።
Okay፣ ኢንሻአላህ በቀጣይ አላህ ካለ ዱዓ አድርጉ። ቀጣይ ኢንሻአላህ የምንጽፈው መጽሐፍ ቁርአንን በማስመልከት ነው የሚሆነው። የሰባቱ አቀራርን እንዲሁም አሕሩፍን እንዲሁም ደግሞ የተለያዩ የሆኑ ስለ ቁርአን አጠቃላይ ያለውን ነገር ያነሳል። ከዛ ደግሞ Bible ና ቁርአንን የሚፈትሽ መጽሐፍ ነው የሚሆነን። ሰፋ ያለ መጽሐፍ ሊሆን ይችላል። ረዥም ጊዜ የተፈጀበትን መጽሐፍ ነው የሚሆነው። ኢንሻአላህ በደንብ አድርገን እንጠቀምበታለን ብዬ አስባለሁ። በጣም ሰፋ ያለ መጽሐፍ ነው የሚሆነው። Bible ና ቁርአንን የሚፈትሽ መጽሐፍ ነው ኢንሻአላህ። እና እንደዚህ አይነት ነገራቶችን በደንብ እዛ ላይ እንትን በደንብ በደንብ ትማሩበታላችሁ ብዬ አስባለሁ። በተለይ የሰባቱ አቀራርን አስመልክቶ እስከ 10 ድረስ ስለሚገኙ አቀራሮች በጣም በሚያስዋኝ ደረጃ ሰፋ ባለ መንገድ እንመለከተዋለን ብዬ አስባለሁ። አላህ ሱብሓነሁ ወተዓላ ይጥቀመንና ማለት ነው። Okay ግራኝ አህመድ አፍወን በጣም ይቅርታና አሁንም ከታችም ስላየሁት ነው እኔም ልናገር ነበረና ቅድም by the way ኢማም አህመድ ኢብራሂም አልጋዚ ረህመቱላሂ ዐለይህ በኢትዮጵያ ሀገር ላይ ኢትዮጵያን አስተዳድረዋል። ለትንሽ ዓመትም ቢሆን ኢትዮጵያን አስተዳድረዋል። እንደውም ከአንዳንድ ከአጼዎች በላይ ረዥም ጊዜ አስተዳድረዋል በሚገርማቸው ሁኔታ ማለት ነው። ነገር ግን ታሪክ ሁሌ እንትን ነው። ታሪክ ስልጣንን በያዙ ሰዎች የሚቆለመም ነው እና በዛ ምክንያት ስለሳቸው ከሚነገር አንድ ነገር ምንድን ነው መሰላቸው? እሳቸው በግራ እጃቸው የሚወረውሩት ድንጋይ በጣም ከባድ እንደነበረ እና ያንን በግራ እጃቸው በጣም ግራኝ እንደነበሩ ያ ደግሞ ሰይጣናዊ ነገር ጋር ግንኙነት እንዳለ ይናገራሉና ግራኝ የሚለው term በበኩሌ እኔ በጣም ብዙ አይመቸኝም፣ ደስም አይለኝም። As Ethiopian history ም ከኢያሱ ጀምሮ ከ Solomonic dynasty እስከ ኢያሱ በሚለው መጽሐፍ እንዲሁም ደግሞ ልጅ ኢያሱ የሚል መጽሐፍ ራሳቸውን የቻለ ኢትዮጵያ history መጽሐፍቶች አሉ፣ የታሪክ መጽሐፍቶች ማለት ነው። እና እነዛ የታሪክ መጽሐፍቶች ላይ ኢማም ኢብራሂም ላይ ከተደረጉ ፕሮፓጋንዳዎች መካከል አንዱ ይሄ እንደሆነ ይናገራሉ። በግራ እጃቸው ትልቅ አለትን ያነሱ ነበረ። እነዛ አለቶች አሁን ድረስ ደብር ያሉ ትላልቅ ደብሮች፣ ትላልቅ ገዳሞች ላይ ያው እነዚህ ይሄ ኢብራሂም አህመድ ኢብራሂም አልጋዚ የወረወሩት ድንጋይ ነው እያሉ እንትን ይላሉ። ሰዎች ላይ abnormal ነበሩ፣ ሰው አልነበሩ፣ መልአክ ናቸው የሚል እይታ ይፈጥሩ ነበር። እና ከዛ አንጻር የመጣ ስም ስለሆነ ኢንሻአላህ ኢማም አህመድ ኢብን ኢብራሂም አልጋዚ ብለህ ብትሰይመው ደስ ይለኛል። የእሳቸውን ያክል ጀግና እንደምትሆን ደግሞ እርግጠኛ ነኝ። Okay ቀጥል አቢቢ።
መርሐባ መርሐባ ኡስታዝ ቀይራለሁ። ያው በሚታወቁበት ሙስሊሙን ክርስቲያኑን በሚያውቀው ልሰይመው ብዬ ነው። ኢንሻአላህ አስተካክላለሁ። እሺ ቀይራለሁ። ወደ ጥያቄ ልግባ።
አዎ ትችላለህ ሀቢቢ ቀጥል።
ጥያቄ ምንድነው? ስለ ኒካህ ነበር። ሁለት ከኒካህ በፊት ማለትም በሐራም ግንኙነት አብረው የነበሩ ሴትና ወንዶች ወደ ኒካህ ለመግባት በወሰኑ ጊዜ አንዲት ሴት ከአንድ ኒካህ ተፋትታ ወደ ሌላ ኒካህ በምትዘዋወርበት ጊዜ የምትጠቀመውን 3 ወር የምትጠቀም ያ ዒዳ የሚባለውን ነገር መቁጠር አለባቸው ወይንስ እንዲሁ ዝም ብለው መጋባት አለባቸው? በዚህ ጉዳይ ምን ትለናለህ ኡስታዝ? ጀዛከላህ ኸይር።
አግብታ ተፈታ ነው
ሳይሆን በሐራም አብረው በአንድ የነበሩ ሴትና ወንዶች ለመጋባት ቢፈልጉ፣ ወደ ኒካህ ሊገቡ ቢፈልጉ ግዴታ ሴቷ በሐራም የነበረውን ግንኙነታቸውን ለማጥራት ዒዳዋን መቁጠር አለባት ወይ የሚለው ጥያቄ።
Okay والله أعلم። ማለት በጣም ጥልቅ ጥያቄ ነው። ተረድቻለሁ ጥያቄህን። ሁለት አይነት meaning ስላለው ነው። በሐራም ግንኙነት ስትል ሐራም ግንኙነት የሚለው ነገር ሁለት አይነት ትርጓሜ ያለው፣ አንደኛው normally ዝም ብሎ ግንኙነት ያላቸው ሰዎች ሊሆኑ ይችላሉ። ሁለተኛው ደግሞ እስከ ዝሙት ደረጃ የደረሰ ሊሆን ይችላል። ከአንተ ጥያቄ የተረዳሁት ነገር እስከ ዝሙት ደረጃ የደረሰች ሴት አይነት ይመስለኛል አይደለ?
አዎ ናም ልክ ነው ኡስታዝ። አዎ እንደሱ ነው ማለት የፈለኩት።
በጣም ጠንካራ ጥያቄ ነው። አንድ ነገር ማወቅ አለብን። አንድ ነገር ማወቅ መቻል አለብን በመጀመሪያ ደረጃ። አንዴ እሺ፣ okay ተመልሻለሁ መሰለኝ። ድምጼ ይሰማል?
ይሰማል ኡስታዝ። አዎ ይሰማል።
አላህ ይጠብቀን። በመጀመሪያ ደረጃ እንደ ኡማ የኛ የኡማችን መውረድን የሚያሳይ ነው። ብዙ ጊዜ እንደዚህ አይነት ነገራቶች በደንብ አድርጎ ይሰማል፣ ብዙ ጊዜ ማለት ነው። በደንብ አድርጎ ይሰማል። በሰዎች መካከል አንዲት ሴት ከአንድ ወንድ ጋር ያለ ጋብቻ ዝሙት አደረገች፣ ከዛ እንደዚህ አደረጋት፣ ያ ወንድ እንዲሆነ፣ ከዛ እሷ እንዲሆነች የሚሉ ዘገባዎች ብዙ ጊዜ ይሰማሉ። ይህ እንደ ኡማ ምን ያህል እንደወረድን የሚያሳይ ነው። ነቢያችን በሐዲስ ላይ ما عصي الله بذنب أعظم من نطفة يضعها الرجل في فرج لا يحل له። አላህ سبحانه وتعالى ምድር ላይ አንድ ወንድ የማይገባው ብልት ውስጥ የሚያፈሰውን ፈሳሽ ወይ ደግሞ የሚያደርገውን ግንኙነት ያህል አላህ سبحانه وتعالى ምድር ላይ አልታመጸም ብለው ተናግሯል። በጣም አደገኛ ወንጀል ስለሆነ ማለት ነው። እና ዝሙትን ልንጠነቀቅ ይገባል። ለተለየ ለትንሽ ጊዜ ደስታ፣ ለተወሰነ ደቂቃ ራስን የማርካት ሀሳብ ወላሂ ትልቅ ወንጀል መስራት፣ ከአላህ ጋር መጣላት አደጋ ነው። ዝሙት መስራት በዑለማዎች አቋም መሰረት ዱንያ ላይ ከፍተኛ ችግር ያመጣል፣ ድህነትን ያመጣል። ፊታችን ላይ ኑር እንዳይኖር ብርሃንን ያጠፋል። ወደ አላህ የምንቃረብባቸው መንገዶች እንድንሰለች ያደርገናል። ሰላት፣ ዚክር፣ ቁርአን የሚባሉ ነገራቶች፣ ዳዕዋ የመሳሰሉ ነገራቶች እንዲያስጠሉን ያደርገናል። የነዛን ጥፍጥና እንዲወስድብን ያደርገናል። ሳይ ከእነዚህ ነገራቶች ወሊላሂ አልሐምድ ልንቆጠብ ይገባል። አላህ ስብሐነሁ ወተዓላ ያንን መቆጠብ ላይ እንትን ሊለን አላህ ስብሐነሁ ወተዓላ ያግዘናል። እኛ ለምን ሰብር የሚባለው ነገር በሁለት አይነት ነገር ነው የምንመለከተው። ሰብር የሚባለው አላህን ማመጽ ላይ መስበር አለ፣ አለማመጽ ላይ መስበር አለ። ወንጀል መስራት ደስ ይላል፣ ዝሙት ለምሳሌ ደስ ይላል። ነገር ግን ሰብር ማድረግ ነው፣ መታገስ ነው። ምክንያቱም ነገ የቅያማ ቀን ዛሬ ታግሰው ራሳቸውን ተቆጣጥረው ነገ የቅያማ ቀን የሚሄዱ አካላቶች አላህ ስብሐነሁ ወተዓላ ነገ የቅያማ ቀን የተሻለን ሑረል ዐይኖች አላህ ይሰጣቸዋል። ولو أن امرأة من أهل الجنة اطلعت على أهل الأرض لأضاءت ما بينهما። ከጀነት የሆነች አንዲት ሴት ወደ ዱንያ ዘወር ብላ ብትመለከት ሙሉ በሙሉ ባበራችባቸው ነበረ፣ ብርሃን ታደርገው ነበረ። ولملأتهما ريحا፣ እንዲሁም ደግሞ በብርሃን በሞላቸው ነበር ብሎ አላህ ይነግረናል። እነዚህ ሁሉ ነገራቶች የሚነገሩት ዱንያ ላይ ያሉ እንስቶች፣ ዱንያ ላይ ያሉ ሴቶች እንዳያሳስቱን፣ ሴቷን በተመሳሳይ ደረጃ ነገ የቂያማ ቀን አላህ ከሚሰጣት ትልቅ ቦታ አንጻር ዱንያ ላይ ያለ የትንሽ የፍትወት ደስታ እንዳያሳስታት በሚል ነው። ሌላ ዓላማ ኖሯቸው አይደለም። እና ከነዚህ ነገራቶች በሙሉ ልንጠነቀቅ ይገባል ማለት ነው። ይህ ጥያቄው በጣም ጠንካራ የሆነ ጥያቄ ነው። ዑለማዎች በዚህ ዙሪያ የሚያስቀምጡት ነገር አለ፣ ሸርጥ አለው። አንዲት ሴት ዝሙተኛ ከሱ ጋር ዝሙት ያደረገችውን አካል ማግባት ላይ የራሱ የሆነ ሸርጥ አለው፣ ሊቆጠር የሚገባ ሸርጥ አለ። ዒዳን በማስመልከት ዒዳ በሁለት ይከፈላል። عدة الزاني وعدة المطلق ብለውም ያስቀምጡታል። ወይ ደግሞ عدة المطلق ሲባል የተፈታችንም አካልን አስመልክቶ ነው ብለው ያስቀመጡ ዑለማዎች አሉ። ነገር ግን ይህ የኺላፍ መስአላ ነው። የሐናቢላ መዝሀቦች ይህንን ያስቀምጣሉ ያስፈልጋል ብለው፣ ሌሎቻቸው ደግሞ አያስፈልግም ብለው ያስቀምጣሉ። ወላሁ አዕለም። ይሄ የዑለማዎች እንትን ነው። እኔ ደግሞ ኢጅማዑ ምን እንደሆነ አላቅም በዚህ ዙሪያ የተቀመጠው። ግን በሐንበሊ መዝሀብ አቋም ተውበትን የመሳሰሉ ነገራቶችን እነዚህ ነገራቶች ሸርጥ አድርገው ያስቀምጧቸዋል።
ልጨምር ኡስታዝ?
አዎ ትችላለህ።
ጥያቄ ከዚሁ አልዘለለም። በእኛ በኢትዮጵያ ሀገር ነባራዊ ሁኔታ በብዛት በሚባል ደረጃ ዚና የተስፋፋበት አካባቢ ነውና ከዛ ከሐራም ጓደኛዋ ከነበረ ወንድ ጋር ባይሆንም አንዳንድ ቤተሰቦች አሁን አንዲትን ሴት ድንገት ከሆነ ወንድ ጋር አዩዋትና ድንገት ብድግ ብሎ የሆነ ጥሩ የሚሉት ባል ሲመጣ ለእሷ ልጅ የመዳር ባህል አለ በአካባቢያችን። እንዲሁ እንደታየው በሳምንትም በወርም ቀን ቆርጠው ይድራሉ። እና ያ ነገር ከዒዳ አቆጣጠሩ ጋር ማለት ግጭት ይኖረዋል አይኖረውም የሚለውንስ ትንሽ ሰፋ አድርገህ፣ ያው እንደ ማህበረሰብም ትልቅ ችግር ስለሆነ ብዬ ስላሰብኩ ነው የጠየቅኩት። ጀዛከላሁ ኡስታዝ።
አሁን እኛ ከምናውቃቸው ሰዎች እነዚህ አይነት ነገራቶች ያጋጥሙናል። አላህ ይጠብቀን፣ አደጋ ነው። የድሮ ሰዎች ዝሙት ሲሰራ እንደ ህዝብ እንደ ማህበረሰብ አላህን ይቅርታ ይጠይቁ ነበረ፣ ሰላት ይሰግዱ ነበረ። አላህ ተቆጥቶብናል ማለት ነው ብለው ይለምኑ ነበረ፣ የሰው ነፍስ ሲጠፋ እንዲሁም ደግሞ ዝሙት ሲሰራ ማለት ነው። አሁን በእኛ ጊዜ ግን ያንን ነገር ቀለል አድርገነዋል። ዝሙት ማለት ቀላል ነገር አይደለም። በተለይ ደግሞ ወንዶች ወላሂ አላህን ልፈሩ ይገባል። ወንጀሉ በጣም ብዙ ስለሆነ ማለት ነው። አንድ እህትን በማታውቀው ነገር የእርሷን ህይወት ማበላሸት አደጋ ነው። ወንዶች ወንድ ወንድ ነው በተፈጥሮ። ነገ ከነገ ወዲያ አምስትም ስድስትም 99 ሴት ጋርም ግንኙነት ሊያደርግ ይችላል። 99 ሴትም ሊያገባ ይችላል። ነገር ግን ሴት exceptional ናት፣ የተጠበቀች ጥብቅ ናት፣ exceptional ናት። በማህበረሰብ ዘንድ የእሷን ስም ከፍ የሚያደርግ ዝቅ የሚያደርግ ነገር አለባት። ልትጠብቀው የሚገባት አደራ አለባት። ያንን አደራ መብላት በጣም አስቸጋሪ ነው። አባቶች በስንት ግድ፣ እናቶች በስንት ግድ ተንከባክበው ቆጥበው ጠብቀው ያሳደጓትን እህት አሁን ግልጽ ነው፣ ልክ ወንድማችን እንዳለው ማለት ነው። በዩኒቨርሲቲዎች በምናምኖች ያለ አግባብ አንዲት ገና ልጅ የሆነች ሴት ዝሙት ውስጥ ትወድቃለች። ከዛ ወደፊት ክብሯ ሙሉ በሙሉ አታ ጋብቻ ሰዓት ላይ የረከሰች ሴት ትሆናለች ማለት ነው። ይህንን ነገር በሙሉ በጣም ልንጠነቀቀው ይገባል። አላህ ሁላችንን የሚጠብቀን ከእንደዚህ አይነት ነገራቶች መጠንቀቅ ይኖርብናል፣ የሰውን ህይወት ከማበላሸት ማለት ነው። ሁለተኛውና ሌላው አደገኛ ነገር ደግሞ አባቶች እንዲሁም እናቶች ልጆችን በግድ የመዳር ሁኔታ ወንጀል ነው፣ ወንጀል ነው። ታላቁ ዓሊም እብን ዑሰይሚን ረሕመቱላሂ ዐለይህ እንዲህ ብለው ይናገራሉ። አባቶች ከሚሰሯቸው ትላልቅ ወንጀሎች፣ በደሎች መካከል አንዲት ሴት ያለ ፍላጎቷ ማጋባት ያ በጣም አደገኛ ወንጀል ነው ብለው ያስቀምጣሉ። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይም لا تزوج البكر፣ አንዲት ሴት ልጃገረድ የሆነች ሴት የእሷ ፍቃድ ሳይጠየቅ እንድትጋባ አይደረግም ብለው ያስቀምጣሉ። ምክንያቱም ህይወት ነው የምመሰርተው፣ ሌላ ነገር አይደለም። ህይወት ነው የምመሰርተው። በግድ ተጋቢ ብልሃት እዛ ሄዳ ልጅ ወልዳ ከዛ በኋላ እንትን አይደለም ብላው ቢፋቱ ከዛ በኋላ የልጆቹ በደል ማን ላይ ነው የሚሆነው? የእሷስ ህይወት ማን ላይ ነው የሚሆነው? ከዛ በኋላ ማን ነው ልጅ ከወለደች በኋላ ማን ነውስ የሚያገባት? ምን አይነት ኑሮስ ነው የምትኖረው? ህይወቷ ምንድን ነው የሚሆነው? የሰው ልጅ ትዳሩ ከተበጠበጠ ሁሉ ነገሩ ነው የሚበጠበጠው። ትዳሩ ግን ትክክል ከሆነ ሁሉ ነገሩ ትክክል ይሆናል። ይህ በብዙ ሰዎች የተመለከትነው ነው፣ በብዙ ሰዎች የምናየው ነው። ውስጣዊ ሰላም የመሳሰሉ ነገራቶች የሚገናኙት ከምን ጋር ነው? አንድ ሰው ትዳሩ አለመበጥበጡ ጋር ነው። ያለበዚያ ከማፈልገው ሰው ጋር በየቀኑ እየተነዛነዘች፣ በየቀኑ እየተሰዳደበች፣ በየቀኑ የሆነ ነገር እያለች እንደዚህ አልሆንም እንደዛ አልሆንም እያለች እሷም የአላህን ሱብሓነሁ ወተዓላ ሐቅ የባልን ሐቅ እንዳትጠብቅ ማድረግ ይህ አደጋ ነው። በተቻለ መጠን በንግግር አምነን ስልጡን በሆነ አእምሮ አባቶችም እናቶችም ከልጆች ጋር freely የሆነ ንግግር መፍጠር መቻል አለብን። Freely የሆነ በቃ ሐላል የሆነውን የሚሆንሽ ይሄ ነው አሳምኖ ማጋባት ነው። ያ የተሻለ ነው የሚሆነው። ያ ደግሞ ሁለተኛ ደግሞ የሚያመጣው ልክ ቅድም በዑለማዎች አቋም መሰረት፣ ልክ በሐናቢላ አቋም መሰረት ያ ዒዳ የመሳሰሉ ነገራቶችን ላናቅ እንችላለን። ስለዚህ ጥንቃቄዎች ያስፈልጋሉ። አላህ ሊጠብቀንም ይገባል ማለት ነው። ያለበዚያ literal የሆነ ዝሙት ላይ ያለ ነው እያሰራን ያለ ነውም ያንን ነው የሚል አንድምታ ይኖረዋል። አላህ ይጠብቀን። እንደ ማህበረሰብ የወደቅንበት የተሸነፍንበት እንደ ማህበረሰብ የደከምንበት መስአላ ነው እና በጣም የሚገርም ጥያቄ ነው። በጣም አስተማሪ የሆነም ጥያቄ ነው ያነሳኸው። የማህበረሰቡን አከርካሪ የሚነካ ቁስል እንትን የሚያሽ ጥያቄ ነው። ጀዛከላህ።
وإياك ኡስታዝ፣ جزاكم الله الخير أو حفظك الله።
ወኢያክ። ይሄ ነገር ኡስታዝ የሚለውን በቃ እንደ ቀልድ አጸደቃችሁት እንዴ? እሺ።
ኡስታዝ አንድ ከፈቀድክልኝ በዚሁ ጨርሼ ብወጣ አንድ እዚሁ ጋር በተያያዘ ነው። ይቅርታ ግን ደጋገምኩ አንድ ቦታ ላይ።
ምን አልከኝ?
ጥያቄ አሁንም ልጨምር፣ እዚሁ አልዘለለም። ያው አንድ ሀሳብ ላይ ሆነ ስለተደጋገመ ይቅርታ ጠይቃለሁ።
አይ ችግር የለውም። እኔ በጣም አስተማሪ ጥያቄ ነው ይመስለኛል። ሌሎችም የተማሩበት ይመስለኛል።
طيب شكرا። አሁንም እዚሁ ከዒዳ ሳልወጣ ማህበረሰቡ የዒዳን ጽንሰ ሀሳብ ቢረዳው ጥሩ ግንዛቤ ይወስዳል ብዬ አስባለሁ። አሁን ለምሳሌ ዒዳ 3 ወርነቱ ምንነቱ ይሄ ከሴቷ መታቀብ ጋር ተያይዞ ያለው ሀሳብ ምን እንደሆነ የተወሰነ ነገር ብትለን፣ ቢያንስ ዝም ብሎ ወሩን መጠበቁ ብቻ እንደዚህ እንደዚህ ነው ሰው እያሰበ ያለው። ግን ከዛ ጋር ተያይዞ ሴቷ ከዛ በፊት ከነበራት ግንኙነት ከሰውየው ጋር ያለውን ከቀጣይ ኒካህ የሚወለደው ልጅ ጋር ለመጠበቅ እንደሆነ ያለውን ነገር ትንሽ ነገር ብትለን ጥሩ ግንዛቤ ይወስዳሉ ብዬ አስባለሁ። ጀዛከላህ ኡስታዝ፣ ጨርሻለሁ። ሽክራን።
ወያክ ሐይቢ። የሚገርም ነው። ይህንን ህግ በሌላ ቦታ የትም አታገኙትም፣ የትም ቦታ አታገኙትም። ተጥሂር አልአርሓም የማህፀን የማጽዳት ስራ ይባላል። በአዲሱ ጥናት መሰረት የሴት ልጅ በማህፀኗ ከአንድ በላይ የሆነ የወንድን ዘር ፈሳሽ መሸከሟ ትልቅ ችግር ይፈጥራል በጤናዋ ላይ ማለት ነው በመሰረታዊነት። ከዛ በተጨማሪ የሰውን የዲኤንኤ የመቀላቀልን ሂደትም ይፈጥራል። ስለዚህ አንድ አላህ ስብሐነ ወተዓላ እንደሚያስቀምጠው የአንድ ልጅ አባትን ለመለየት አንድ ሰው ኢዛ ኸለ ረጁሉ ቢልመርአ፣ አንዲት ሴት ከአንድ ወንድ ጋር ኸሉ በሚባል ደረጃ ማንም በማያቸው ኸልዋ ተደረገ በሚባል ደረጃ ከሆነች ዒዳ ትቆጥራለች ብላ የሚያስቀምጡ ዑለማዎች አሉ። አይ ግንኙነት ካደረገች ነው ዒዳ የምትቆጥረው ብለውም የሚያስቀምጡ ዑለማዎች አሉ ማለት ነው። ስለዚህ ግንኙነት ከተደረገ በኋላ በዛ ወይም በሚሰጠው 3 ወር የመሳሰለው ጊዜ ላይ ያቺ እንስት የ normal ጊዜዋን ከቀጠለችና ይሄ ምንድነው menstruation የሚባለው ነገር ወይ ደግሞ የደም መፍሰስ ካላቆማትና ልክ ይሄ የእርግዝና ምልክቶች ካልታዩ እንትኗ ማህፀኗ ንጹህ ነው፣ ስለዚህ ከሌላ ሰው ጋር ተጋብታ መኖር ትችላለች የሚለውን ነገር ያሳያሉ። ካልሆነ ደግሞ ያንን ካለ ደግሞ okay ያ ነገር ያም መጠበቅ አለበት። ምክንያቱም በቃ የሆነ የሌላ ልጅ ነው የሚለው ነገር በቃ የማን ልጅ ነው የሚለውን ነገር ለመለየትም የሚደረግ ነገር ነው። ይሄ ትልቅ ሒክማም ነው።
ከዛ ውጭ በጣም ብዙ ነገራቶች አሉት። ዒዳን በማስመልከት አላህ ሱረቱ ጠላቅ ላይ አስቀምጦልናል። واللائي يئسن من المحيض من نسائكم እያለ ለማን ነው ዒዳ የምንቆጥረው፣ ምን ያህል ጊዜ ነው የምንቆጥረው ብሎ የሚለውን ህግ በሙሉ አስቀምጦልናል። ሐታ እሱን አይደለም፣ የወር አበባን ያልተመለከቱ ሴቶች በበሽታ ምክንያት ወይ በተለያየ ምክንያት ሰውነቶቻቸው ለጋብቻ ደርሰው የወር አበባን ያልተመለከቱ ሴቶች የእነሱን ሁኔታ ራሱ እንዴት ነው የሚደረገው፣ ከጋብቻ ጋር በተገናኘ ቢፈቱ ዒዳቸው እንዴት ነው የሚቆጠረው ለሚለው ራሱ ሰፋ የሆነ ማብራሪያ ይሰጠናል። ይሄ አላህ ሱብሓነሁ ወተዓላ ዲን መሆኑ በጣም ትልቅ ነው። የዚህ ዲን እኛም ባለቤት መሆናችን በጣም ትልቅ ነገር ነው። ለእያንዳንዱ ለህይወታችን ክፍል ማብራሪያ ተሰጥቶናል፣ ማብራሪያም አለን ማለት ነው። እና ከዛ አንጻር ነው ዒዳ ሒክማ አለው። የትም ግን አታገኙትም ነው ይሄንን የዒዳ ሐሳብ። አሁን ላይ ባለ የቤተሰብ ምጠና በሚል ፕሮግራም ጥናት አለ፣ ትልቅ ጥናት አለ። እንትኖች የ family ወይ እንደዚህ የ social እንትኖች ጥናት ያደርጋሉ። የቤተሰብ ምጠና የሚባል ፕሮግራም አለ። ሰው ልጆች እንዴት መውለድ ያሌለባቸው ጊዜ፣ እንዴት እንትን ማለት ያለባቸው ጊዜ፣ እንትንን የሚለዩበት ጊዜ፣ ይሄ እንደ ዒዳ concept አይነት ያሉባቸው ነገራቶች አሉ። አሁን ማለት ነው። እኛ አልሐምዱሊላህ ከ1400 ዓመት በፊት መንገዱ እንዴት መሆን እንዳለበት አላህ በቁርአን ላይ፣ ነብዩ ሰለላሁ ዐለይሂ ወሰለም በአስተምህሮታቸው ላይ፣ እንዲሁም ሰሐቦች እንዲሁም ደግሞ ቀደምት የሆኑ አበዎች አስረድተዋል ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ቁርአንን ከስልክ ጋር መቅራት ይቻላል እንዴ? ወይ ደግሞ እንደዛ ቢቀራ ቁርአን ይዞ እንደ መቅራት ይቆጠራል አጅሩ?
ቁርአንን በማስመልከት በረካ የሚባለውን ነገር ለሁለት ከፍለን መመልከት እንችላለን። አንደኛው ማዕነዊ የሆነ በረካ አለ፣ ሁለተኛው ደግሞ ዛቲ የሆነ በረካ አለ። ዛቲና ማዕነዊ ማለት ምን ማለት ነው? በረካ የሚለው ነገር ለምሳሌ ቁርአንን ስናስመለክት ቁርአን በረካው ዛቲይ ነው ወይስ ማዕነዊ ነው ካልን ማዕነዊ ነው። ዛቲይ ማለት በራሱ በረካ ያለው ነገር ማለት ነው። ማዕነዊ ደግሞ ማለት እርሱ ላይ ባለው በውስጡ በሚይዘው መልእክቱ በመሳሰሉ ነገራቶች ላይ በረካ ማግኘት ማለት ነው። ቁርአንን አስመልክቶ ለምሳሌ አንድ ሰው ቁርአንን አንስቶ ቁርአንን ስለሳመ ወይ ደግሞ ፊቱን ስላስነካ የሆነ ነገር ስላደረገ አጅር ያገኛል ማለት አይደለም። ምክንያቱም ይህ ወረቀት ነው፣ ምንም ላይ አዲስ ነገር የለውም። በረካው ግን ማዕነዊ ነው። ማዕነዊ ነው ማለት ነው ልክ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንዳስቀመጡት لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف። አንድ ሰው አንድን ሐርፍ በቀራ ጊዜ አላህ በ10 አጅር ያባዘዋል። ያ አጅር ደግሞ አሊፍ ላም ሚም የሚለው ራሱ ሐርፍ አይደለም፣ አሊፍ ራሱን የቻለ ነው፣ 10 ነው። ላምም ተመሳሳይ ነው፣ ሌላውም ተመሳሳይ ነው ብሎ አስቀምጧል። አፎን። ስለዚህ የቁርአኑ አጅሩ ማዕነዊ ነው እንጂ ዛቲይ አይደለም። ከዚህ አንጻር አንዳንድ ሰዎች ጅንን ፍራቻ የመሳሰለ ነገር ቁርአንን ካጠገባቸው አድርገው ይተኛሉ ወይ ደግሞ ልባቸው ላይ ያስቀምጣሉ። ይሄ ሁሉ ቁርአንና ሐዲስ ምንም ማስረጃ የሌለው ነገር ነው። በተለምዶ እኛ የምንሰራቸው ነገራቶች እንጂ ማስረጃ ያለው ነገር አይደለም። ቁርአንን ስለያዝን ስላልያዝን ማዕነዊ የሆነ በረካ የለውም በመሰረቱ ማለት ነው። ክብር ግን በማስመልከት ክብር አለው። ቅድም እንዳልነው አንድ ሰው ውዱእ ሳይኖረው እንዲሁም ደግሞ ሰላት የሌላት ሴት፣ በተመሳሳይ ደረጃ ጀናባ የሆነ ወንድ ቁርአንን ሙስሐፉን መንካት የለበትም። አይደለም እሱን መንካት እሱን በዘንቢል ነገር ራሱ መያዝ አይችልም ብለው ዑለማዎች ያስቀምጣሉ። ከዛ አንጻር የተወሰነ ነገር ሊኖረው ይችላል። ማዕነዊ ከሆነ ከበረካ አንጻር ግን ምንም ችግር የለውም።
ለምሳሌ አሁን ሱረቱል ካፍ ጁማ ቀን ቢቀራ የአጅር ያለው አጅር በስልክ አብሬው እየቀራው ከሆነ ያ አጅርን አገኛለሁ?
አዎ ታገኛለች፣ ችግር የለውም።
እሺ ሌላ ጥያቄ፣ አንድ ሰው ሰላት የማይሰግድ ከሆነ ሁሌ በሰላት ጉዳይ ላይ ስንጨቃጨቅ
በስልክ አብሬ እየቀራው ስትይ ግን ይቅርታ፣ ቆይ፣ በስልክ አብሬ እየቀራው ስትይ እሱ እየቀራ አብረሽው ነው?
አንድ ቃሪ አዎ።
አዎ፣ አይ እንደዛ ሳይሆን ምንድነው ማድረግ ያለብሽ አንቺ ቁርአን ሲቀራ فإذا قرئ القرآن فاستمعوا له وأنصتوا፣ ቁርአን በሚቀራ ጊዜ ጸጥ ብላችሁ አዳምጡ የሚል ነው የመጣው ሐዲሱ። ስለዚህ እሱ ድምጽ ካለው አንቺ ማድረግ ያለብሽ ያንን ማዳመጥ ብቻ። ያንን በማዳመጥ ውስጥ አንቺ የመቅራቱን አጅርም ታገኛለሽ። ካልሆነ ደግሞ ራስሽ መቅራት የምትችይ ከሆነ ራስሽ መቅራት፣ ቁርአኑንም ማዳመጥ፣ የማዳመጡም የመቅራቱም አጅር የተለያየ የራሱን የሆነ ቦታ ስላለው ማለት ነው። ነገር ግን ቁርአን ሲቀራ በተለምዶ እኛ እንደምናደርገው ከስርስር አይቀራም።
ሐታ ሰላት ላይ ራሱ ቃሪኡ ወይ ደግሞ ኢማሙ ሲቀራ ማእሙሙ አብሮ መቅራት የለበትም፣ ጸጥ ብሎ ማዳመጥ ነው ያለበት ብለው ነው ዑለማዎች የሚያስቀምጡት። ዑለማዎች ብቻ አይደለም፣ ይህ የጅምሁር አልዑለማ አቋም ነው። የዑለማዎች ኢጅማዕ ያለበት ነው። ቁርአን ሐዲስ የመጣበት መስአላ ነው። ስለዚህ ማድረግ ያለብን ያንን ነው። እኔ ቁርአን ይዞ በስልክ ይዞ መቅራትን አስመልክቶ ስለመሰለኝ ነው። ከዛ አንጻር ከሆነ በዚህ ደረጃ መመልከት ትችላለሽ።
ከዚሁ ጋር ተመሳሳይ የሆነ የጠዋትና የማታ ዘክሮችን ከስልክ ጋር እንደዛው አብሮ ብቻ ለብቻ ሲሆን ብዙዎችም order ኡን ጠብቄ ስለማልል ከሱ ጋር ብልስ?
እሱ ችግር የለውም።